የአቅመ ደካማ ወገኖችን ሕይወት ለመቀየር በከተሞች ልማታዊ ሴፍትኔት የተለያዩ ማህበራዊ ድጋፎች እየተደረጉ ይገኛል። የከተማ ልማታዊ ሴፍትኔት ፕሮግራም በከተሞች በድህነት ውስጥ ያሉ ወገኖችን ለመደገፍ ትኩረት ተሰጥቶ በተሰራው ስራ ተጨባጭ ለውጥ ማምጣት መቻሉን የተናገሩት የደቡብ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳዮች ቢሮ ምክትል ኃላፊ አቶ መርክነ ባልቶሪ፣ በከተሞች ልማታዊ ሴፍትኔት መጀመር ቀጥተኛ ድጋፍ ተጠቃሚ የህብረተሰብ ክፍሎች በነጻ የጤና አገልግሎትና የትምህርት ዕድል ተጠቃሚ መሆን እንደቻሉ ተናግረዋል።
የአረንጓዴ አሻራ፣ የከተማ ጽዳት፣ ውበት እና እንዲሁም ሌሎች ተግባራት በሰፊው ተሰርተው ትልቅ ለውጥ እያየን ነው ያለነው። የአካባቢ ጥበቃ፣ በሌላ መንገድ ደግሞ ቀጥታ ድጋፍ ተጠቃሚዎች ማህበረሰብ ክፍሎች ካሉባቸው ድህነት የተነሳ ከፊታቸው ሞት እያንዣበበ ባለበት ሁኔታ ይሄ መንግስት ደርሶ አሁን ህይወታቸው ተለውጦ መብላት፣ መኖር፣ ህይወት ምን እንደሆነ ማየት የቻሉበት ሁኔታ እያየን ነው ያለነው። በተለይም የPDS ተጠቃሚዎች ማለት ቀጥታ ተጠቃሚዎች። ስለዚህ ከዚህ አንጻር ትልቅ ለውጥ እያየን ነው ያለነው። ህይወታቸውን መምራት ችለዋል። መብላት ያጡ ሰዎች መብላት የቻሉበት ሁኔታ እያየን ነው ያለነው። ያ ብቻም ሳይሆን የተለያዩ ማህበራዊ አገልግሎቶችንም የማግኘት እድል አግኝተዋል።
የደቡብ ኢትዮጵያ የከተሞች ልማታዊ ሴፍትኔት ፕሮጀክት አስተባባሪ አቶ ግልገሎ ገዛኸኝ በበኩላቸው በክልሉ ባሉ ስድስት ከተሞች በተለያዩ መንገድ የጎዳና ተዳዳሪዎችና አቅመ ደካማ ወገኖች የሚደረጉ ማህበራዊ ድጋፎች በትኩረት የተሰሩ እንዳለ ገልጸዋል።
የተለያየ አቅመ ደካማ ይኖራል፣ አዛውንቶች ይኖራሉ፣ ህጻናት፣ ህመምተኞች ይኖራሉ። እነኚህ የተለያዩ የማህበራዊ አገልግሎቶችን የሚያገኙበት፣ ለምሳሌ የትምህርት material access እንዲያገኙ፣ ትምህርት ቤት ክፍያ፣ የጤና መድን ሽፋን፣ የቤት ችግር፣ የኤሌክትሪክ፣ የውሃ፣ የመብራት፣ የተለያዩ ነገሮችን service ኦች በቅርበት የሚያገኙበትን ሁኔታ መፍጠር ነው ማለት ነው። ይህንን የመንግስት ከዓለም ባንክ ጋር በመተባበር መለስተኛ የሆነ ድጋፍ የሚያደርገው አለ። ከዚህ በተጨማሪ እነኚህ ድጋፎች ደግሞ ከከተማው አስተዳደር ይጠበቃልና እነኚህን ከመስራት አንጻር ከተሞች ምን እየሰሩ ነው የሚለውን ነው እንግዲህ የተነጋገ
አቅመ ደካማ ወገኖችን የመርዳት ልማድ ከሁሉም ይጠበቃል ሲሉም አቶ ግልገሎ ገዛኸኝ ጨምረው ገልጸዋል።
በጋራ ሆነን በጋራ ተጋግዘን ያለውም የሌለውም ሁሉም ያለችዋን ነገር ለዚህ ወገን ቢያበረክት collaborate ስናደርግ ትልቅ ውጤት እናገኛለን፣ ትልቅ ለውጥ ይመጣልና ቁም ይሁን ትንሽ ያለው ሁሉም ተባብሮ ለነኚህ ዜጎች የሚያስፈልጋቸው ነገሮች support ካደረገ ዜጎቻችንን እየደገፍን እየተደጋገፍን አገራችንን በመደመር principle እናሳድጋለን የሚል ሀሳብ ነው ያለ።
የውይይቱ ተሳታፊዎች በሰጡት አስተያየት ተግባራቱን በአግባቡ ተፈጻሚ ለማድረግ የመቀናጀት ችግር ተጽዕኖ እየፈጠረ በመሆኑ የጋራ ትኩረትን ይሻል ብለዋል።
በየትኛውም ጉዳይ ላይ ወደ ታች ያለውን የመደገፍ፣ ከሱ ሪፖርት የመሰብሰብ ኃላፊነት ነው ያለው። ስለዚህ ዞኖች እኛን አይመለከትምና ከተማ አስተዳደርን ብቻ ነው ሴፍትኔት የሚመለከተው ብሎ ከተቀመጡ ካሉበት አሁን ሊነቁ ይገባል፣ ይመለከታቸዋል።
በጣም በተቸገሩ ሰዎች ላይ የሚሰራ ከመሆኑ አንጻር ክልሉ በሰጠው ትኩረት በጣም ደስ ብሎኛል። እኛም በዛው ልክ ትኩረት ሰጥተን እየሰራን ብንሆንም እንደ ሰነዱ ከሆነ ብዙ የሚጠብቁ ስራዎች አሉ።
ከተማ ላይ ያለ ባለሙያ ከክልል ጋር ነው የሚገናኘው። ዞኑን ምን አገባው የሚል አሰራርም ጭምር ያለበት ነውና እሱ ቅንጅታዊ አሰራሩ ከስራ እድል ፈጠራም ጋር ከከተማ ልማትም ጋር ከተማው ብቻውን ይደግፍ ሳይሆን ከዞኑ ጋር checklist አዘጋጅቶ ደግፎ ገምግሞ feedback ለክልሉ መስጠት አለበት።
በክልሉ ከተሞች ልማታዊ ሴፍትኔት የተሰሩ ተግባራት ዙሪያ የተዘጋጀ ሰነድ የቀረበ ሲሆን ከተሳታፊዎች ለተነሳው ሀሳብና አስተያየት ምላሽና ማብራሪያ ተሰጥቶባቸዋል።